አውቃለሁ ወሎ መኖርህን።
እንዴት እስካሁን ድረስ እኮ እኔ ናፍቄ ነበር የምጠብቀው የነበረው። ማወቅ ተሳነኝ።
በቃ አልኩ አሁን አገኘሽ።
ከእሷ በላይ የምትወደው ሰው ነበረ። አሁን
አለብሽ።
ትምህርት ቤት ወላጆቻቸውን ሲያመጡ፣ አባቶቻቸውን ሲያመጡ
አንተስ ልጆች ሞልተዋል። እኔ አንድ አንድ ነው ለእኔ አንድ ነች።
አሁን ምን አይነት ስሜት እየተሰማኝ እንደሆነ እኔ አላውቅም።
ሰላም።
እንዴት ናችሁ?
ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ I know ጠፍቻለሁኝ፣ አውቃለሁ፣ መጥፋቴን አውቃለሁ። ጠፍቻለሁ። Mother ዩቲዩብ ብዙ እየሰራሁኝ አይደለም በነገርሽ ላይ።
አዎ።
ለምን ይመስልሻል?
ለምንድን ነው? እኔ ምን አውቃለሁ? ለምን እንደታች እኔ ምን አውቃለሁ?
ትንሽ ሰሞኑን ውዝግብ ያለ ስሜት ላይ ስለነበርኩኝ ስለነበረ ነው። ሌላ ቪዲዮ መስራት አልቻልኩም ነበረ። ዛሬም የመጣሁትኝ ያው ብዙ ሰዎች ቲክቶክ ላይ post ሳረግ መልስ ስጭን እያሉኝ ስለነበረ ያው ዩቲዩብ ላይ ያላችሁ ሰዎች መልስ እንሰጣችሁ በማሰብ ነው አሁን የመጣሁትኝ። ረሜ ስልክን በማጥፋት ብትተባበረኝ ደስ ይለኛል።
ይቅርታ ይቅርታ።
Silent አድርገው አሁንም እንዳይረብሸኝ።
እሺ ይቅርታ አልኩሽ።
እሺ እዚህ እያየ ለምን አትቀርጸኝ? ይሄኔ
ያው እያየሁሽ ነው ሮዚ። ኦሮሮሮ አሜ ምንድን ነው የምትለው? እሺ።
ይሄኔ ቆራርጦ ነው የሆነ ነገራችንን።
ያው እያየሁሽ ነው።
እሺ ቲክቶክ ላይ ያው ትናንትናም ከትናንትና ወዲያም post በማድረጋቸው ቪዲዮዎች ላይ መልስ ስጭን እያሉኝ ነበረ። እሱንም ስለ አባቴ ማለት ነው። ስለ አባቴ አንድ ቪዲዮ ተሰርቶ ነበረ። አባትሽ ተገኝቷል ይኸውና አባትሽ ብለው ፎቶውንም ከነ ማስረጃው አሳይተውኝ ነበረ። እና አሁን ላንቺ ያልነገርኩሽ ነገር አሁን ከህዝቡ ጋር አብሬ ልንገርሽ ብዬ ነው እዚህ ጋር ያመጣሁሽ። አሁን እንደባለፈው ማለት mood እያስኩኝ አይደለም። Mood እያስኩ ማለት አንቺን prank ለማድረግ፣ አንቺን እንደዚህ ለማስለቀስ ምናምን ምናምን አይደለም። ማለት እንደባለፈው ጨዋታ አይደለም። አሁን ትክክለኛ ነገር real ነገር ነው የምነግርሽ። እሺ በነገራችን ላይ እሱ መጥቶ አብረን ብንሰራው ይሄንን ቪዲዮ በጣም ደስ ይለኝ ነበረ። Father አልኩኝ፣ ያው አባት የሚባለው ሰውዬ ደውሎልኝ ነበር። ደውሎልኝ።
መቼ ደወለልሽ?
አሁን ከትላንትና ወዲያ ደውሎልኝ አውርተን ነበረ። ትላንትናም አውርተን ነበረ። ማለት እሱ ጋም የሆነ እውነት አለ ብዬ አስባለሁ። አንቺ ጋም የሆነ
እሱ እስከ ዛሬ ድረስ የት ነበር? እስከ ዛሬ ዓመት ድረስ እሷ ከሞተች ጀምሮ እስከ ዛሬ ድረስ የት ነበር? እሺ የት ነበር?
ይኸውልሽ ምን አለኝ መሰልሽ፣ አሁን እደውላለሁኝ እሱ ጋር እደውልና የተወሰነ ነገር እንሰማለን ማለት ነው።
የት ነበር?
ማለት real መሆኑን አንቺም እንድታቂ ደውዬ loud አድርገን ለተመልካችም ለአንቺም እያሰማሁሽ ያለውን ነገር እንሰራለን። ከዛ በኋላ ግን እሱ በቅርቡ እመጣለሁ ብሎኛል። ወንድም አለኝ፣ ወንድም እንዳለኝ ነግሮኛል። ከአንድም ሁለት ወንድም እንዳለኝ ነግሮኛል። አንደኛውን ወንድሜን አናግሬዋለሁ በስልክ።
እኔ እሷ እንዳረፈች አንድ የአገሩ ልጅ አለች እዚህ አዲስ አበባ፣ እሷ አለ በህይወቱ መሬትም ገዝተዋል፣ ልጆች የሀገሩን ልጅ አግብቶ ይኖራል፣ ልጆች ወልደዋል ብላ ነግራኛለች።
እና ለምን እስካሁን አልነገርሽኝም?
እሷም ጠፋች።
ይኸውልሽ እሱ
ከዛ ወዲህ ጠፋች። ዛሬ ስንት ዓመት ነው አይቻትም አላውቅም። ወደ አሜሪካን ግቢ ትኖራለች አሉ። ፈልጊያትም አጣሁ እሷን።
ይኸውልሽ እኔ አሁን ምን መሰለሽ፣ እኔ አሁን ደውሎልኝ እኔ አሁን የሚሰማኝ ስሜት ምን አይነት ስሜት እንደሚሰማኝ እኔ አላውቅም። ምን አይነት ስሜት እየተሰማኝ እንደሆነ እኔ አላውቅም። በጣም የማይሆን ስሜት ነው እየተሰማኝ ያለው። አባቴ ነው፣ ትክክለኛ አባቴ ማግኘቴ በራሱ ለእኔ በጣም እድለኛ ነኝ። ከ20 ምናምን ዓመት በኋላ አባቴ ማግኘቴ በጣም እድለኛ ነኝ።
እሱ ፈልጎ አያገኝሽም ነበር። እሱ አይፈልግም፣ አንቺ እንደፈለግሽ እሱ አንቺ እንደፈልገሽ አባቴ አባቴ እንዳልሽ እሱ ደግሞ ልጅ ያለች አንድ ልጅ አለችኝ ብሎ አይፈልግሽም ነበር።
ፈልጎኝ እንደነበረ ይኸውልሽ፣
ለመጣ አይደለም እኔ አሁን እያለቀስኩ ያለሁት፣ ግን ከልጅነት ጀምሮ ሲሰማኝ የነበረ ስሜት ነበረ።
በቃ ይሁን እንግዲህ መተው አለብሽ።
ትምህርት ቤት ወላጆቻቸውን ሲያመጡ፣ አባቶቻቸውን ሲያመጡ የአባቶች ቀን
እኔ ቀረብኳለሁ፣ ሁሉ ቦታ ቀርባለሁ። እንኳን ለአንቺ ለእነ ለከድምም እየቀረብኩ ነው። ለሁሉም እሄዳለሁ ትምህርት ቤት። ምን ችግር አለ? በቃ ተይ አሁን ማልቀሱ
የአባቶች ቀን ሲከበር ሁል ጊዜ አባቶቻቸው
በያክሽን በቃ ዝም በይ አልፏል። እሱ ምን አይነት ጣጣ ነው? እባካችሁ።
ይሰማኛል እንዴ? እኔ ሰው አይደለሁ እንዴ? እኔ አሁን ምን አይነት ስሜት እንደሚሰማኝ ለምንድን ነው የተሳነኝ?
አሁን በቃ በቃ አልፎ አሁን አገኘሽ አይደለም?
ማወቅ ተሳነኝ።
አሁን ምንድን ነው እንግዲህ አሁን ስላገኘሽ ነው እንዴ? ስለተገኘ ነው እንዴ? አሁን ሰውዬው ተገኘ
ስለተገኘ አይደለም፣ ግን አሁን ምን አይነት ስሜት እየተሰማኝ እንደሆነ እኔ አላውቅም።
አይ በቃ እንግዲህ አሁን መጥተዋል።
በጣም ሆድ ብሶኛል፣ በጣም ደብሮኛል።
አለሁ አለሁ ብለዋል። አይዞሽ ወንድምም አግኝተሻል፣ አባትሽም አግኝተሻል። አሁን ማልቀስ አያስፈልግም። እባክሽን ተይ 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 ተይ። እኔንም አታለብኝ።
በጣም ከብቶኛል።
አይ ኧረ አይክፋሽ። ኦ ኧረ እባክሽን ተይ።
በኋላ እንደዚህ አይን እንትን ማጣት ይመጣል። ተይ ተይ ተይ፣ ይህ ማልቀስ ነው። ወደዛ ተይ እባክሽን። አይ ይሄ ዝም ብሎ ማልቀስ አለ እንዴ? እባካችሁ።
እንዴት እስካሁን ድረስ እኮ እኔ ናፍቄ ነበር የምጠብቀው የነበረው፣ ይመጣል ብዬ ነበር አሁን ግን ሲመጣ እኔ ስሜት አጣሁኝ።
እንግዲህ ጥፋቱ የእሱ ነው። እኛ አድራሻውን አናውቅም፣ ቦታውን አናውቅም።
እኔ ምን ላድርግ? እሺ ደስተኛ መሆን አቃተኝ።
ምን እናድርግ? እኛ ቦታውን አናውቅም፣ አድራሻውን አናውቅም።
ሲደውልልኝ ደስተኛ መሆን አልቻልኩም። እኔ ደስታ የት ሄደ?
አይ እንግዲህ በቃ ተይ።
እሺ እንዴት መደሰት አቃተኝ?
በቃ። አሁን በቃ ተይ አልኩሽ። አትሰሚም እንዴ?
ሮዝ በቃ ተረጋጊ፣ ቀስ በይ አንቺ።
በቃ እንዴ መተው አለብሽ።
ዝም በል።
እንዴ አሁን አውቀሻል፣ ሁሉ ነገር አውቀሻል። እሱም በሀገር አልነበርኩም
እንዴ ዝም በል ትላለች እንዴ ሞት ነው።
ምን?
ቀስ በይ አይዞሽ ነው ያልኩሽ። እኔ ምን አልኩሽ?
በቃ በቃ።
እቺ ደግሞ
አሁን
ይኸውልህ አንተ ሲጀመር ማለት ነው
እሺ ይቅርታ፣ በቃ ይቅርታ። እሺ ዝም ማለት ነበር።
እኔ ማለት የሚሰማኝ ስሜት እንደዚህ ገልጬ ማውጣት የማልችል ሰው ነኝ ሲጀመር በመሰረቱ።
እኔ ራሴን አሳመምሽኝ። በቃ አሁን እንግዲህ
እና ከዚህ በፊት እኔ የአባትነት ስሜት እንደ ማለት አባት እንደሌለኝ ስሜቱ እየተሰማኝ እንዲያውጥቼ መናገር አልፈልግም የነበረው ማለት ነው።
ያው አሁን አለሁ አለ እኮ ተገናኛችሁ ያ አላህ።
እና አሁን አለው ሲል ስሜቴ ምን እንደሆነ በቃ አላቅም። ምን አይነት ስሜት እየተሰማኝ እንደሆነ እኔ አላቅም።
በቃ
እንዴት አልተደሰትኩም? እንዴት
ሮዝ ይኸውልሽ አሁን አድናቂዎች ራሱ በአንቺ የተነሳ ሊያለቅስ ይችላሉ። ስለዚህ ይሄን አንቺ ማልቀስ የለብሽም።
አዎ፣ አሁን ተይ፣ አሁን ተይ።
በጣም ተሰምቶኝ ነው ያደግኩት።
ኦ ያላህ አለ ነብይ አለ። ኧረ እባክሽ አንቺ ልጅ ረፊ፣ ሰው ሲገናኝ ያለቅሳል እንዴ? ሞኝ ናት እንዴ?
ኧረ እባክሽ ሮዝ።
ኧረ ሞኝ አይደለሽም እንዴ? ሞኝ ነሽ እንዴ? ሞኝ ነሽ? እባክሽ ተይ። ኧረ አንቺ ልጅ ተይ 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 ተይ። አሁን ሁሉ ነገር አልፈዋል። አሁን እንደ አዲስ ተገናኝታችኋል። እ የሞተ ነው እንጂ የሚጎዳ ያለውማ እኮ ይገናኛል። የትም በረሃ ብሄድ ይገናኛል፣ ይመጣል፣ ይገናኛል። እና አሁን ተገናኝታችኋል። ማልቀስ የለም፣ ደስታ ነው። እሱም ያው ልጅ አለው፣ ይመጣል፣ ወልዶዋል። አይዞሽ እንግዲህ አይዞሽ፣ ማልቀስ አይገባም ለአንቺ ደስታ ነው እንጂ ማልቀስ አይገባም። ይሄ ነውር አይደለም እንዴ? በቃ ተይ እንግዲህ አንቺ ይህ ማልቀስ ነው። ኦ ኦ።
ተሰማኝ ተሰማኝ፣ በጣም አልቻልኩም፣ በቃ አልቻልኩም።
ሰውና ሰው ሲገናኝ
እኔ ምን አይነት ስሜት ከታርግልኝ ከታርግልኝ፣ አንዴ በእናትህ እኔ አንዴ በእናትህ ጥሩ ስሜት ላይ አይደለሁም።
እሺ፣ እሺ፣ እሺ፣
ከታርግልኝ፣ አቁምልኝ፣ ኡፍ አቁመው።
እሺ አትቆጭ። እኔ ደግሞ
እኮ በቃ አቁመው በእናትህ፣ ከእኔ ጥሩ ስሜት ላይ አይደለሁም ያለሁት።
አሁን
ቆይ ተረጋግቼ እንደ አዲስ ጀምራለሁ።
እሺ፣ በቃ ያው፣
አቁም። ደውዬ ነበር ከአንድም ብዙ ጊዜ እዛ ደውል ነበረ። እናንተ ኢትዮጵያ ማነው አዲስ አበባ ውስጥ የት እንደምትኖሩ አውቃለሁ። ይሄ ሰውዬ የማየ የክፍለ ሀገር ሰው ነው።
ቤቱን ደግሞ ያውቃል። ቤቱን ደግሞ ያውቃል። ከእናትሽ ጋር ያለበት ቤት ያውቃል።
የክፍለ ሀገር ሰው ነው ይሄ ሰውዬ። ይሄ ሰውዬ የክፍለ ሀገር ሰው ነው። የክፍለ ሀገር ሰው ነው። ሚዲያ ላይ አይደርስም። ሚዲያ ተጠቃሚ አይደለም። ስልኩም I think እቺ ጠቅጠቅ የምትለዋ ስልክ ቢሆን ነው ያለው። ምናልባት ልጁ ትልቅ ልጅ ነው ያለው። የ19 ዓመት ልጅ አለኝ ብሎኛል። የ19 ዓመት ልጁ ደግሞ ያው ለእኔ ወንድሜ ነው የሚሆነው። እሱን አውርቼዋለሁ።
እሱማ ትልቅ ነው፣ አይቼዋለሁ። ወንድምሽ እንደ ወንድም እንደሆነ አይቼዋለሁ።
እያሳየሽው
ካልድ አሳይ ሳኒ ይኸውና ብሎ አሳይ።
አሀ እሱ እ እሺ ቆይ ነይ ላሳይሽ።
ይኸው ሳኒ ብሎ
ረሙ ስልኩን አቀብለኝ። ይኸው መሀል ላይ ያለችው እናቴ ናት።
ይኸው እናቷ ማለት ቆይ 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 አንድ አንድ አምጪዋ።
መሀል ላይ ያለችው እሷ ናት። በቃ ረሜ እንትን ማለት አያስፈልግም።
ቆይ ላሳያቸው። አልታየችም። አሲ አይ አለ።
በቃ ለአንተ አይደለም የሚታየው ለእነሱ ነው። ይሄ ማለት በጥግ በኩል ደግሞ ያለው እሱ ነው። ይሄ ማለት አብረው ሆኖ የተነሱት ፎቶ ነው።
ይኸው።
በቃ እና አሁን ያለበት ደግሞ ደረጃ ደግሞ ይሄ ነው። ይሄ ነው እና ይሄ ነው ማለት ነው። ለተመልካችም እንዳሳየሁት ለአንቺም እንዳሳየሁት አሁን ያለበት ደረጃ ይሄ ነው እና ደግሞ አብረው ሆኖ የተነሱት ፎቶ ይሄ ነው። ገባሽ?
እሷ ፈለጋው ስትሄድ ዘመዶቹ ምን አሉት?
አይደለም።
ዘመዶ ቆይ ፈለጋ ሄደች፣ ውሃ ሙላት ነበር ክርብት ነው ሄደችው።
እሺ።
አውቶቡስ ተራ እናባትሽ እንትና ስትመጣ ዘመዶቹ ያለበት ቦታ አናውቅም፣ እንዴት ፈለጋ ትመጫለች ብሎ አንገብግቧት ነው ወደዚህ የመጣችው።
እሺ አሁን ልደውልለትና የሚለውን ነገር አብረን ሆነን እንሰማለን።
እሺ እንሰማለን።
ሹክራ ነኝ ብለሽ ታናግሪዋለሽ።
ያቀኛል በደንብ አድርጎ።
አዎ እሱማ ያውቅሻል። ለምን አያውቅሽ? እየደወልኩኝ ነው፣ እየጠራ ነው። Hello ሰላም፣ እንዴት ነህ? ሰላም ሰላም፣ እንዴት ነህ? አለሁ ነጃት ነኝ። በሌላ ስልክ ደውዬልህ ነው። ፍርዶስ ወይንም ደግሞ አዎ፣ እንዴት ነህ? ደህና ነህ? አለሁ። ሹክራ እማዬ ልታናግርህ ፈልጋ ነበር። እማዬ ልታናግርህ ፈልጋ ነበርና ታናግራታለህ? እሺ እሺ እኮ አውራት እስቲ። አዎ።
Hello፣ እንዴት ነህ? ሰላም አለይኩም። ደህና ነህ እንዴ? በሀገሩ አለ እንዴ? ኢትዮጵያ ውስጥ ነህ ወይ ውጭ ነው ያለኸው? አልሐምዱሊላህ። እ አውቃለሁ ወሎ መኖርህን።
አዎ፣ መርያማ ነግራኛለች። የሀገርህ ልጅ ታውቃታለህ? መርያማን? አዎ፣ ጥቁሯ የሀገርህ ልጅ።
ብዙ ናቸው እንግዲህ፣ ምን አውቃለሁ፣ እዛ ስንኖር ብዙ ነው።
አዎ፣ ነግራኛለች። ሚስት አግብተህ እ?
ጅቡቲ የምትኖር ናት? ጅቡቲ የምትኖር ናት እንዴ?
አይደለችም።
አይ፣ ወሎዬ ናት።
አዲስ አበባ አዲስ አበባ ወሎ ነች። የሀገሬ ልጅ ናት። የሀገሬ ልጅ ናት።
በስመ ወሎ እንግዲህ ክፍለ ሀገር ነው፣ ምን ይታወቃል።
አዎ፣ አግኝቼዋለሁ።
አሁን እሷ እንዴት አሁን እንደመጣ ይንገረኝ እያለችኝ ነበረ።
ወየት እንደመጣሁ?
ማለት አሁን እንዴት ደወለልሽ እያለችኝ ነበር።
እንዴት ደወልክላት?
እኔ እኮ ሌሎች ልጆች ናቸው በጅቡቲ አድርገው ሌላ ይህን እንትን ሚዲያ የሚከታተሉ ሰዎች ናቸው። እኔ እኮ ቤት እኮ እንደቀየሩ ነገርሻቸውማ።
አዎ።
እና እኔ እንግዲህ አራት ጊዜ ቢያንስ እዛ መጥቻለሁኝ እና በሌላ እንኳን በኩል ቢያቅተኝ በመስረቅም እዛ ያሉ ልጆች ይዤ እዛ የሚኖሩ የኛ ልጆች አሉ እሞክራለሁ እንግዲህ።
በመስረቅም?
አንቺን ለመስረቅም እሞክራለሁ ብዬ ነበር። ለምን ወላሂ።
ወይ ጉድ ጉድ! ለመስረቅ።
ምንም አሁን እኔ እንግዲህ ያው ፊልም ውሸት ነው የሚሆነው። ሁሉም ባወራችሁ እንግዲህ ላይመስል ይችላል።
አይ፣ እሱማ አንተ ጋም ያለ እውነት አለ፣ እኛ ጋም ያለ እውነት አለ አይደለ?
ሊኖር ይችላል። እኔ እኮ አልካድኩኝ አለ።
አዎ። ስለዚህ አሁን ልሰርቀኝ አስበህ ነበረ መጀመሪያ።
እኔ የት ሄጄ ነው አንተ የምትሰርቃት? እባክህ እ? ኧረ ጉድ ነው።
ማለት አሁን መሀል ላይ ጠፍተህ ነበር አይደለ? ማለት ያው አልነበርክም ነበር መሰለኝ።
አልነበርኩም፣ ሀገር ውስጥ አልነበርኩኝ።
ግን ያው ሚስት አግብተህ ነው የምትኖረው አሁን።
አሁን አዎ፣ ከዛ ተመጣሁ።
Okay። መሀል ላይ ሚስት ነበረህ ነው?
እ?
አንድ ሚስት ብቻ ነው ያገባኸው?
አዎ። መቼ አሁን? አይደለም፣ የወንዱ ልጅነት ያናገረሽ ትናንትና ማለት ነው።
እሺ።
እሷ ጋር ተለያይተን እያለን እኔ በረሃ ነበር የምኖረው። እሷ በፊት ጅዳ ትኖር ነበር። ከጅዳ መጣ እዚህ ታመመች፣ ሞተች። ተለያይተናል። መጀመሪያ ግን ተለያይተን እያለ ሞተች። ስትሞት ያ ልጅ እኔ ላይ ቀረ። እኔ ያሳደግኩኝ። ከዛ ተበረሃ ሄጄ ተበረሃ ስመለስ እኔ ነኝ ራሴ የቀበርኳት እዚሁ ቤት ማለት ነው፣ እዚሁ እኔ ቤት። እና የተለያየ ነው ግን ወደ 6 ዓመት ተለያይተን ቆይተናል። እሷ ጋር ዝም ብዬ ነበር መኖር እኔ ማለት ነው።
ለምንድን ነው የተለያየው? አንተ አመል መጥፎ ነው ማለት ነው።
እንግዲህ አላሁ አለም ያንን እንግዲህ አሁን ብነግርሽ ብዙ ነው ርቀቱ በጣም ረዥም ወግ ስለሆነ ይህንን በዚህ በስልክ ልነግርሽ አልችልም። አላህ ካለ ተገናኝተን ልናወራው እንችላለን።
አሁን መቼ ነው የምንገናኘው? እሷ አሁን መቼ ነው የምትገናኙት እያለችኝ ነበር ማዘር።
እንግዲህ እንመጣለን። እንግዲህ አሁን እኮ አድራሻሽ ታወቀ አይደለም?
አዎ።
እና ስልክ ይዘሻል፣ ስልክ ይዣለሁ። እኔ እመጣለሁ። አሁን እንደ
አንተ ግን ልታገኘኝ ጓግተሃል?
አንተ ፍላጎት አለህ?
ልታገኘኝ
ፍላጎት አለህ ወይ እሷን ለማግኘት?
ኧረ አላህ፣ እኔ ሳልሆን እኔ ቤተሰቦች ሁሉ መቀመጫ ልች የለም። እኔ እኮ ያው እንደ ጭራቅ ነው ያዩኝ ቤተሰቦች ራሳቸው ማለት ነው።
ኧረ እባክህ።
እሱማ እኛም እንደ ጭራቅ እኮ ነው ያየው።
እኔም እንደ ጭራቅ ነው የማይህ አንተ።
በቃ እንግዲህ ወልዶ እንደበላ እንደ ድመት ያክል ነው ያዩኝ። እኔን እንግዲህ ብዙ ስትለኝ እናቴ በዘንድሮ ዓመት ነው እናቴ የሚሞተችው። ለእናቴ እንኳን እንደው በአኼራ ታስይዘኛለች ብዬ ነው፣ እንኳን አንቺ ቀርቶ አይደለም እናቴ እንኳን ታስይዘኛለች ብዬ ነው የምጠራጠረው። አሁን
ግን አንተ ግን ማለት አሁን እሷ ምን መሰለ የጠየቀችኝ፣ ማዘር ምን መሰለ የጠየቀችኝ፣ ማለት እንቅልፉን ተኝቶ ያድራል ወይ፣ እንዴት አይጨነቅም እያለችኝ ነበር። እንዴት አስቻለው?
እንቅልፍ እንዳው ተኝተህ ታድራለህ? እንዳው ምግብስ ይዋጥልሃል? ውሃ ትጠጣለህ?
ማሳመን ይመስላል የምነግራቸው ማሜ።
ያለ አለ።
እ?
ያለ አለ።
አላህ ነው እንግዲህ የያዘው ሁሉንም የቀጠረው ጊዜ ነው እንጂ እኔ እንግዲህ በምን መልኩ ልንገራቸው ያ
ያሳዝናል ብቻ።
በጣም።
ያሳዝናል።
ከማዘንም አልፏል። ኧረ ብዙ ነገር ደርሷል። ሰዎች
ያሳዝናል።
አሁን ትናንትና እንደነገርከኝ ያው መስመር ላይ ትንሽ ጦርነትም አለ ምናምን ብለኸኝ ነበር።
አልጠየቅሽም?
አያሳልፉም።
በቄ ምናምን አካባቢ ላይ ሁለተኛ ጊዜ ነው። እዛ ሸኖ አካባቢ እንደዚሁ አለ። አሁን ደግሞ ብዙ ነጋዴዎች ሁሉ የተመለሱ አሉ።
ረብሻ ነው።
አሁን በዛ ማለት ነው። እና ዛሬ ደግሞ ባሴሮ ገብቷል። እንግዲህ እስካሁን ጥያቄና መልስ አልሰማንም። መብራት የለም አካባቢያችን። እንግዲህ መቼም መብራት መጥቶ ደግሞ እናየው ይሆናል በሚዲያ።
አሀ፣ ቴሌቪዥን ምናምን ትጠቀማላችሁ አላችሁ አይደል?
አለ አለ። አዎ።
አሀ፣ በቃ እንደዛ ከሆነ እኔም ከናፈኩ ዛሬ ቃና ላይ 2 ሰዓት ላይ ይታያለሁ በቲቪ፣ ጠብቀኝና አዎ።
ማታ?
ማመሳሪ እኮ ጠዋት እሱ ነግሮኝ ማለት ነው። ለዛሬ ጠዋት ማለት ነው።
አዎ።
ይህን ሁሉ ነግሯቸው እዚህ ቤት ሙልት ብለን ነበር የዋልነው።
አዎ፣ ማታ 2 ሰዓት ነው።
እሺ እንግዲህ መብራት አለ አይሰር መብራቱን ወስደውታል። ዝናብ ምናምን አለ መሰለኝ። ትንሽ ዘወረታል። እኛ ሀገር ተዳመንም ያጠፉታል። ችግር አለብን። ኢንሻአላህ መቼም።
ግን ስታገኘኝ አሁን ምን ማለት ምን ይሰማሃል? ምን ይሰማሃል አሁን ስታየኝ ምን ይሰማሃል? እንደዚህ ትልቅ ሰው ሆኜ።
ባንቺ ነው ትናኝ ከሽ ነው ያልነው። ባንቺ ነው ያልነው። እዚህ ጓደኛ ሁላ ተሰብስቦ ቤተ ዘመዱ።
አዎ።
አንተስ ልጆች ሞልተዋል። እኔ አንድ አንድ ነው ለእኔ አንድ ነች። አንተማ ልጆች ስላሉ ነው እሷን የረሳሃት።
እኮ እሷ ናት።
አይ።
እኔ ታዲያ እሷን የሚተካልኝ አለ እንዴ? ሌላ ልጅ ሌላ ነው።
አይ ተው ተው ተው።
አይ እንግዲህ ይሄ እኮ መስሎሽ ይሆናል ማዘር። እኔ ይሄን ብናገር ምንም
አንተማ ልጅ ሞልቶሃል። ፎዚያ ለእኔ አንድ አንድ ልጅ ጥላልኝ ነው የሞተችው። አላህ ይርሐማት።
አሜን።
እንደ ልጆቹ ሁሉ ሞልተው የለ እንዴ?
እኔማ አሳደግኩ እንደምንም።
እ?
እኔማ አልሐምዱሊላህ አሳደግኩ እንደምንም።
አልሐምዱሊላህ።
አዎ አልሐምዱሊላህ።
አልሐምዱሊላህ።
ስለዚህ
እኔም ተነክፋት አልሐምዱሊላህ። እናንተም በቸርነታችሁ ደግሞ አልሐምዱሊላህ። መቼም አላህ የቀደረውን ሰራ ነው።
አዎ።
አሁን ከዚህ በኋላ እኔ እንኳን አባትነትን ተቀብዬ አብረን እንኑር ብለህ ትኖራለህ ማለት ነው።
ምንድን ይከለክለኛል?
ይገርማል። በጣም በጣም ነው የምታሳዝነው። በጣም ታስከፋለህም ታሳዝናለህም።
እንግዲህ ማዘር እንደምታውቁኝ እንደምታውኝ ነው። መቼም በሰዓቱ ያው ምንም እኔ ያስከፋው አልመሰለኝ ነበር። እኔ ደግሞ ይሄ ይገጥመኛል ብዬ አለም ተቤት የወጣ
ድመት እንኳን ልጁን አይጥልም።
ወይኔ ካርድ ዘጋ።
በል አንቺ ደግሞ ካርዱን ሳታጥነኝ ሂጂ አምጪ።
ውይ ካርድ ዘጋ።
እኔ እኮ አልኩሽ ችጋራም ነኝ።
ራሚ ቪዲዮን አቋርጠውና ማለት ነው። ቪዲዮን አቋርጠውና ካርድ ወደዚህ ላክ። ከዛ በኋላ እንደውላለን። ችጋራምነትንማ አሁን
ሲጀመር እኔ ብዬሻለሁ ቪዲዮ እንዳይበላሽብሽ ካርድ ሞልቼ ልምጣ ስላት guys እምቢ ብለውኝ ነው።
እሰይ፣ እሰይ።
እናንተ
እማዬ እሜ ስሙኝ፣ እምቢ ብለውኝ ነው።
ከቴሌ አትሞላም እንዴ?
የ10 ብር ካርድ ይዘሽ ነው።
ማ?
የ25 ብር ካርድ።
የለም።
ቶሎ በይ።
ቴሌ ሄዳችሁ አትሞሉ፣ በምን ትሰራለህ?
የምን ቴሌ ነው እማዬ?
እሜ ስሙኝ፣
እዚሁ ነው ካርድ የሚሞላ።
እሜ ስሙኝ፣ ሲጀመር እኔ ካርድ የለውም።
ምን ተሰማሽ?
አንዳንድ ሺህ ብር።
ምን ተሰማሽ? አሁን እሱ የክፍለ ሀገር ሰው ነው።
የበረሃ ሰው ነው፣ የጫካ ሰው ነው። እንግዲህ አሁን ወዲህ ወዲህ ብሰብከኝ እኔ የበለጠ ብዙ ነገር ስለማውቅ እኔ የሚታገል ሰው አይደለሁም። ወዲህ ባባ ብለኝም ወደዚህ ባባ ብለኝም ብዙ ያሳለፍኩ ሰው ስለሆንኩኝ።
አሁን እኮ ውስጥሽ እኮ ፈርቷል። እ?
እኔ ምን ያፈራኛል?
ትሄዳለች ብለሽ ፈርተሻል።
ማ?
ዛሬ
እሷ ድሮ በልጅነት ያደርሻውን ብትሄጂ መንገዱን ታውቂያለሽ፣ ትመጫለሽ።
ይሄ ሰውዬ እንዳይሰርቀኝ።
ሰውዬ እኮ የልጆች አባት ነው። ሼባ ሆኖልሻል። ምን ዋጋ አለው? እንጀራ እናት ለማለት ነው የምትሄጂ። ሙሽ እንደኔ ተቀንቀባሮ አያሳድግሽም። ሼባ ሆኖ ረቱ ተባብሯል። ምን ያደርግልሻል? አስተግፊሩላህ።
ኧረ ካርዱን ሴትዮ ይሄ ቪዲዮ ካልተዘጋ ጥሩ አይደለም።
ቆይ መጥቷል ካርድ።
ኧረ ይሄንማ ቆርጧለሁ። እሱ ሲያየው ምን ይላል? አንተ እንዴ ምን ሆነሃል?
ኧረ ምን ችግር ኧረ ችግር የለውም እንዴ።
ሼባ ምናምን ብላ።
በፊት ለፊቱ መናገር ትችላለህ። እኔ ከመጣብኝ አልፈራም። ወላሂ ለእንደዚህ አይነት ሰው፣ ለእንደዚህ አይነት ሰው አውሬ በረሃ አለው እንኳን አውሬ ልጁን አይጥልም።
እሜ እኔ ከሱ ከሱ ንግግር የተረዳሁት ነገር አለ።
እኔ ግን የማሳዝነኝ እኔ ግን የማሳዝነኝ ምንድን ነው፣ ከአንድ ሁለት ልጅ ሰታኝ ብትሄድ አይቆጭም። አልሐምዱሊላህ ያላህ ስራ ነው።
እኔም እኮ እሜ አሁን እሱን እንኳን ባልቀበል ማለት ነው ወንድሜን ግን እቀበለዋለሁ። ምክንያቱም ወንድሜ ያጠፋው ጥፋት የለም።
እሱ አያገባኝም። እሱ ምንም የማውቀው ነገር የለም። ከሌላ ሚስቶች ነው የተወለዱት። ምንም የማውቀው የአሁን ሶስተኛ ሚስት ነው።
Hello፣ ካርድ ዘግቶብን ነው ይቅርታ። እና አሁን በቃ እኔም አግኝቼ እውነታውን እስከማቅ ድረስ እስከማጣራ ድረስ ያው ቸኮያለሁኝ። ማለት ብዙ የምትነግረኝ ነገር ይኖራል ብዬ አስባለሁ።
ኢንሻአላህ።
ያው አገሩ ሰላም ሲሆን ትመጣለህ የሚል ግምት አለኝ።
እሺ፣ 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 አብሽሪ።
አይደለ?
ወላሂ።
ወንድሜንም ለማየት ስለጓጓው ያው እንደው እሱ እንኳን ምንም ጥፋት የለበትም። ሴት ልጅ የለውም።
አንድ ወንድ ልጅ አለ።
አንድ ሁለት ወንድ ነው ያለህ?
አንዱ እኮ ገና 2 ዓመት አልሞላው።
ገና አሁን የወለደው።
ገና አሁን የወለድከው? ወይ ጉድ!
መውለድ ብቻ ነው አንተ ስራ።
አልሞላውም።
መውለድ ብቻ ነው አንተ ስራ።
በረሃ ከመጣሁ ነው ይሄ።
መውለድ ታውቅበታለህ።
እ?
መውለድ ብቻ ነው ያንተ ስራ።
እንግዲህ ያንማ ምን ብዬ ልንገረው? የሚታይ ነገር ነው።
ይገርመኛል በጣም።
አዎ እሱማ ልክ ነህ። ግን አይ እኔ ታላቅ ወንድሜን መሐመድ ነኝ ብሎኝ ትላንትና አናግሮኝ ነበርና እሱን ማግኘት እፈልጋለሁኝ።
መግረም አልፏል።
ስትመጣ ከእሱ ጋር ብትመጣ ደስ ይለኛል። እሱን ማግኘት እፈልጋለሁ፣ መተዋወቅ እፈልጋለሁ። ያው ወንድምና እህትነታችን መቋረጥ የማይችል ነገር ስለሆነ፣ ትክክለኛም ወንድሜ ስለሆነ ያው ከትንሹ ይልቅ ትልቁ ይበልጥብኛል ብዬ አስባለሁ እንደኔ እንደኔ።
ኢንሻአላህ። እሺ።
እና ከእሱ ጋር ብትመጣ ደስ ይለኛል።
አገሩ ሰላም ይሁን፣ መጀመሪያ አገሩ ሰላም ይሁን፣ መንገዱ ሰላም ይሁን።
እና ያው ከማዘር ጋር ቁጭ ብለን እናወራለን ማለት ነው። አንተ ጋርም ያለውን እውነታ እዚህም እኔ እየሰማሁ ያደግኩትን እውነታ ደግሞ እናወራለን። እስከዛም በስልክ እንገናኛለን። እና ምንድነው አመሰግናለሁ ያው ስለደወልክልኝ።
ስልክሽ ነው እንዴ?
አይ ይሄ የጓደኛዬ ስልክ ነው። አሁን አጋጣሚ ስልኬ ስለሌለ በሌላ ሰው ስልክ ልደውልህ ብዬ ነው። ያው ማዘርም ልታወራ ስለፈለገች ነው።
እሺ።
ለዛ ነው። ታውቃታለህ አይደል? ሹክራን።
ያውቀኛል በደንብ።
ሮዝ
አንዴ እኮ ብቻ አይደለም እኔ አዲስ አበባ የመጣሁት።
ና ነው እንዴት ነው?
ግን ብትሰርቀኝ ኖሮ ጥሩ ነበረ።
አንቺ እኮ የተረገዝሽው እዚህ ሀገር ነው። እዚህ የተረገዝሽ ቆይተን እኮ ነው እዛ የሄድነው እኮ እዚህ ሀገር።
አዎ ወሎ ነው እንዴ የተረገዝኩ? አይ እኔ ግን ጅቡቲ እንደተረገዝኩ ነበር የማውቀው።
አዎ አይደለም?
አይደለም፣ እዛ ወሎ ነው።
እስከ ዛሬ እኮ እኔ ጅቡቲ ተረገዝኩ ብዬ ነው የማወራው የነበረው።
አይ እቃ ገዝቶ
መጀመሪያ እኔ እዚህ ቤተሰቦች ሌላ ሙሽካ ደረሰባቸውና ተቀድሜ ያመጣሁ እኔ። ከዛ እኔ ጋር መጣች እዚህ።
አዎ እቃ ገዝታችሁ አዲስ አበባ አንድ ላይ ሄዳችሁ አይደለም?
አይደለም።
እቃ ገዝታችሁ ሄዳችሁ
ይሄ መጣ አይደለም? ይሄ መጣና ትንሽ ኖርንና እናንተ ጋር መጣን። ተመልሰን መጣን ደግሞ እኛ ሀገር ማለት ነው።
እሺ።
አሃ ግን ያው ጅቡቲ ነበር አይደል የተዋወቃችሁት?
አዎ አንድ ላይ ነበር እዛ። አዎ።
አሃ ካሊድን ታውቀዋለህ?
ካሊድን አውቀዋለሁኝ። ብዙ እንኳን ተስፋ የሚባል ልጅ ነበረ የሆነ
በጎቹ።
አዎ።
እንትን የሚሰራ ልጅ፣ ማስታወቂያ ምናምን የሚሰራ ልጅ እዛ ማለት ነው።
አሃ በጎቹ ይባላል መሰለኝ።
ይሄንን የድርጅት ሬክላም ምናምን የሚሰራው እሱ ነው።
አሃ
እና ብዙ የምንቀራረበው እሱ ጋር ነበር። አንገናኝም እሱ ጋር፣ ያው እንተዋወቃለን ብዙ አንግባባም እንጂ።
እንዴት ግን እስካሁን ድረስ እኔ እኮ የሚገርመኝ ምን መሰለህ ሚዲያ ላይ አለማየትህ። እኔ ትናንትና አይደለም ሚዲያ ላይ ወጥቼ ስለ አንተ ያወራሁት ገባ። እስከ ዛሬ ድረስ ቢያንስ አንተ አሁን እኔ ስለ አባቴ ባላወራ እንዲሁ ዝም ብለህ ፎቶዬን ብታይ ታውቀኛለህ። ግን አሁን እኔ
እንዴ ብያለሻለሁ። እንኳን እኔ ቀርቶ ሌሎቹ አሁን ተዛ እንዴ ይቺ መጨረሻ ጓደኛችን፣ ይቺ መጨረሻ ጓደኛ አሁን ዛሬ እንኳን ተዛ ተጅቡቲ የደወሉ ሁሉ ያውቁሻል ጠቅላላ። እኔ ግን አላውቅሽም። እኔም እንዲህ ያለውን ነገር ደግሞ እስካሁንም እኔ ተመልክቼም አላውቅም።
ግን አንተ አሁን በምንድን ነው የምትተዳደረው? ስራ ምናምን እንዴት ነው?
እዚህ ቤት አለኝ የምኖርበት ማለት ነው።
የራስህ ነው?
አዎ።
እሺ።
የራሱ ቤት አለው ብሏል።
እና
ልጅህ ስራ ይሰራል? አሁን ስራ እየሰራ ማን ነው የሚያስተዳድረው ቤት?
ገጠር ይሰራል። እንደዚህ እኮ የሞላ ነገር ነው። እስከ 8 ይማር ነበር። እኔ ስመጣ እናቱ ስትሞት እምቢ አለኝ፣ እምቢ አለኝ። እኔም ለጊዜው እንግዳ ነበርኩና በረሃ እንደመጣሁ ነው የሞተችው። እምቢ አለኝ። አልማርም አለ። እስከ 8 ተምሮ እምቢ አለ፣ አቋረጠ። ባጃጅ ምናምን ይይዝ ነበር። አንድ ባጃጅ ያለችን መተዳደሪያ አሁን እሷን ገዝቼለት እሷን ይይዝ ነበር። እሷንም ትቷት አሁን ብሎ ነው የሚኖረው። ሌላ ልጅ እየሰጠት ብሎ ይኖራል። አላህ አለም እንግዲህ እንዴት እንደሚሆን ብሎ ብሎ እምቢ አለኝ።
አንተስ አሁን እየሰራህ ነው ማለት አሁን ኑሯችሁ ጥሩ ነው?
እንግዲህ ማየት ማመን ነው። ታይናለሽ እኮ አይቀርም እኮ ሳታይንማ አትሄጂም።
አሃ።
እንደውም ገና እንዲህ ሳታይን ትቀሪያለሽ ነገሩ
እ
ሳታይን ትቀሪያለሽ ነገሩ ምን ምን ይልሻል? እኛ
አዎ እሱማ አይ ሰርቄሽ ምናምን ብለኸኝ እኮ ያው እኔም ክፍለ ሀገር ነበር የማድገው የነበረው እና ጥሩ ነበር ክፍለ ሀገር ባድግ እ
ታገልኩ ዘር የለም መቼም ደግሞ የጎደለም አለ። እዚሁ መካከል እንዴት አድርገን ቃላችንን ማስተማመን ይቻላል እንጂ ጠይቄም እንደሆነ አልጠየቅኩም እንደሆነ እዛ ቤት እንደ ፈይሩዛ ደግሞ ቤቱን እንደለቀቁ እንግዲህ ማን ተማን ይሆናል።
ፌሩዛን አግኝተህ አታውቅ ነበረ?
አብነት
ፌሩዛን አግኝተህ አታውቅ ነበር ማለት ነው?
ያውቃታል።
እንዴ እንዴ
ያውቃታል።
አይ አግኝተህ አታውቅ ነበር ማለት ስትመጣ ልትፈልገኝ
ነው እንጂ ሳዳን ሲኒማ ራስ እዛ ነበር ማዘቆቁ።
አሃ። እንጂ ፌሩዛን አግኝታት አታውቅም።
ኧረ በጭራሽ።
አይ እንዴት አልነገረችኝም ብዬ ነው ያው ከእሷ ጋር ስለምንቀራረብ ስለነበር።
ኧረ በጣም ኧረ እሷ እኮ እርጎ ነች። አየህ
እ
ኧረ ቆይ እስኪ።
አይ ከእሷ ጋር ነበር የምንቀራረበው የነበረው።
እኔ ራሴ ማህበርና እሷ በቃ ሚስጥራችን ናት የሁላችንም ለፎዚም ቢሆን።
አዎ። አዎ ትንሽ እንቀራረብ ነበር።
በጣም በጣም እዛም በረሃ እያለን ራሷ እዛ ሆኜ መታለች እኮ ፎዚ እዚህ።
እና የዛን ጊዜ ስልክ በማዞሪያ ምናምን እየተሄደ ነው የሚደወለው። የዛን ጊዜ እዛ ስትደውልልኝ
ግን አሁን ከሁሉም ሚስቶች የትኛውን ነው የምትወደው የነበረው? ከሁሉም ሚስቶች የትኛውን ነው የምትወደው የነበረው?
ላኢላሀ ኢለላህ። ኧረ ተይ አዎ።
አይ ለምን ንገረኝ እንጂ።
እሷ እኮ የመጀመሪያ የነበረች አዎ።
አሀ፣ ምንም ሴት አታውቅም ነበር የኔ እናት ስታውቅ?
ማንን አውቃለሁ? እኔም ተሰድጄ ሄድኩ፣ እሷም
እኮ እሷን አሁን ከእሷ በላይ የምትወደው ሰው ነበረ? አሁን ድረስስ ከእሷ በላይ የምትወደው ሰው አለ?
አይ።
ስትሞትስ? እሺ።
በምን መልኩ ልንገርሽ?
ስትሞትስ ምን ተሰማ? ማለት ምን አይነት ሀዘን ነበረ አንተ ጋር? እንደ ሞተች ሰምተሃል?
እኔ በቅርቡ ቀን እኮ ነው የሰማሁት እንጂ እኔ እዛ አልነበርኩም እኮ። እኔ እኮ
ማን ነገረ?
የዛ ሰዓት እኮ እኔ በሀገሩ ውስጥ አልነበርኩም። እንደገና ትንሽም እንደ የመጀመሪያ ሙሽክላ ደርሶብኛል ብዬሻለሁ። እዚህ የሚያልቅ አይደለም። ከዛ ተወጣሁ ደግሞ ወደ ሌላ ሀገር ነው እንጂ የሄድኩት ቤት እንኳን አላዩኝም። ቤተሰብ እንኳን።
እኮ ገባኝ። ስትሞት ግን ምንም አልተሰማህም? ሀዘን አልተቀመጥክም?
ኧረ እንግዲህ አሁን ማሳየታልሽ
እ?
አይ ጉድ። እኔ እኮ ሰው ነኝ ብዬ ነው የማምነው ማሜ።
እሱማ ነህ፣ ሰው ነህ። አይ እሺ በቃ ለማንኛውም በቃ ስንገናኝ ያው አንተ ጋርም ያለውን እውነታ እዚህም ያለውን እውነታ ማዘር የምታውቃቸው ነገሮች አሉ። አንተ የምታውቀውን ነገር እንግዲህ እኔ አይምሮዬ በሚቀበለው መልኩ እናንተን ለመስማት ለማዳመጥ አንተንም ለመቀበል እሞክራለሁኝ። ከዛ በኋላ እስቲ በይበልጥ ግን እኔ ወንድሜ ማግኘት አሁን ጉጉት አደረብኝ። ገባ ትናንትና ካወራን በኋላ ምናምን አንተም ያው ብዙ ነገር አትነግረውም እንደነገረኝ ከሆነ ብዙም እነዚህን ነገሮች ለማጫወት ፍላጎት የለህም መሰለኝ ለሱ።
እሱ እኮ በእኔ የሚያደርሰው አልሆነም እኮ። ለምሳሌ እኔ አሁን በሌላ ባረዳው በማስተማር እረዳዋለሁ፣ እዚህ በሀገራችን ላይ ባለው ማለት ነው። ሌላ ከፍተኛ ትምህርት ቤት ባይገባም እዚህ በሀገራችን ላይ ያለውን አጠናቆ እድሉን መሞከር ግድ ነው። ከእኔ ወጥቶ እኔ ራሴን የማዘው አለ። ያው የሚኖረው እኔ ጋር ነው፣ ሸሙ እኔ ጋር ነው፣ ግን ጠባው እኔ ጋር አይደለም። ምን ላድርገው? እሺ አላባረው፣ ቤተሰብ የለውም። ሟች ናት እናቱ። ጎረመሰ ብዬ እንደነበረው እንዴት ነው? ምን?
አይ ሰብር አድርግ፣ ሰብር አድርግ፣ ሰብር አድርግ። እንዴት ሰብር አድርግ። እኔንም አታየኝ እሱንም አታየኝ ይሆናል እንዴ?
እና ያው እኔ ስቅ ያለ ነው ባጭሩ።
እሺ ለማንኛውም እኔ እስከምትመጣ ድረስ ጓጉቻለሁ። ያው ስትመጣ ያው እኔ ቤተሰቤ ያው ውጪ ነው ያለው ማለት ሚዲያ ላይ ነው፣ ቤተሰቦቼ ሚዲያ ላይ ነው ያሉት። ለእነሱም share ማድረግ አለብኝ። ያው አሁን አንተም እንደመጣህ እንደደወልክልኝም ያው ለህዝቡ ተናግሬያለሁኝ። አንተም እንዳለ በህይወት ምናምን ተናግሬያለሁኝ ለህዝቡ። ስለዚህ
ፌሩዛ አዲስ አበባ ናት ፌሩዛ?
አዎ እዚሁ ነው ያለችው።
እዚህ መርካቶ?
አዎ።
አለ።
አዎ።
እዛው ባሏ ሰፈር ባህሩ አለ። ባህሩ ደህና ነው።
እኔ እንጃ አለ ብቻ አሉ። ብዙም ስለማንገናኝ ስለነሱ አልጠይቅም። እሱን አላውቅም። ድሮ ነው የጠፋው። የት እንደሆነ አላውቅም።
ማን?
ሀሚድ።
ሀሚድ አለ፣ ሹፌር ነው።
የት እንደሆነ ሀሚድ
ከባድ መኪና ሹፌር ነው። አለ። አዎ ከባድ መኪና ከባድ መኪና የሾፈረ ነው አለ።
እኔ እሱን አላውቅም።
ራሱ በሱ ስልክ ነበር ገባሽ?
አዎ።
አዎ እሱማ
የቤት ስልክ ነበር እዛ።
በቃ እሺ። ለማንኛውም እኔ ያው ህዝቡ ጋር ተናግሬያለሁ፣ እንደደወልክልኝ እንዳወራን ያለውን ነገር ለህዝቡ ተናግሬያለሁኝ። ዛሬ ማታ መለቀው ይሆናል። ከዚህ በኋላ ደግሞ አንተ ስትመጣ ደግሞ በህዝቡ ፊት ለፊት ያው ህዝቡ ነው ያገናኘን እናንተን። ህዝብ ጋር ባላደርስ ኖሮ ህዝቡ ትልቅ አስተዋጽኦ አድርጎልኛል። ስለዚህ ያው ህዝብ ፊት ለፊት ቆመን እናመሰግናለን ማለት ነው። ስለዚህ አንተም በሰላም ለአዲስ አበባ ያብቃ፣ በሰላም ለማየት ያብቃ። እንግዲህ ያው ትንሽ ትንሽ እንደተረጋጋ ቶሎ ብትመጣ ደስ ይለኛል እና ወንድሜንም ይዘኸውና ስለዚህ በቃ እደውልልሃለሁ፣ በእኔ ስልክ እንደዋወል። እሺ። እንግዲህ ተመልካቾቼ እንደሰማችሁት ነው። I think ድምፁ ጥርት ብሎ ይሰማል ብዬ አስባለሁ።
እንግዲህ ጉዳያችን ይህን ይመስላል።
እማዬ ግን ወላሂ ይሄ ሰውዬ ስታገኙ በመጥረጊያ
በመጥረጊያ።
ኧረ እኔም በወጣኝ፣ ኧረ እኔም በወጣኝ።
አይ ማዙኬ በጣም ቅድም እንደተከፋሽ ነው ታየው የነበረው። ለማንኛውም እኔ እናንተን ሳላመሰግን አላልፍም። በዚህ አጋጣሚ እናንተ share ስላረጋችሁት፣ እናንተ ስላያችሁት፣ እናንተ ስላሰራጫችሁት ነው ይሄ ነገር የተፈጠረው፣ ይሄ ነገር የታየው። እናንተ ባታሰራጩት ኖሮ ይህን ሰውዬ ማግኘት አልችልም ነበረ። እውነት ለመናገር እኔ ስላለ ደስ ብሎኛል፣ ስላለ ደስ ብሎኛል። Especially ደግሞ ወንድም የሚባለው ነገር በፊትም በቪዲዮ ላይ እንደተናገርኩትኝ ወንድም ቢኖረኝ ደስ ይለኛል እንዳልኩትኝ ወንድሜን ስላገኘው የእውነት ደስ ብሎኛል። ትልቅ ስብዕና ያለው ልጅ ነው። እንደሰማሁት ከሆነ እዛ አካባቢ ያለች ልጅ ደውላልኝ ነበር፣ ስሟን ረሳሁትኝ።
ስለ ቤተሰቧ ማለት ስለ ቤተሰቡ ስላለኝ ነገር፣ ስለ ሚስቱ፣ ስለ ሁሉም ነገር አውርታኝ ነበር እና ወንድሜ ያለውን ስብዕና ነግራኝ ነበር። በጣም የተለያየን ሰዎች ነን። ረጋ የሚል ልጅ ነው። ረጋ ያለ ልጅ ነው። አያወራም ምናምን፣ ትንሽ ጨመት ያለ ልጅ ነው ምናምን፣ ጥሩ ልጅ ነው ብላኝ ነግራኝ ነበርና እንደዛ ብላ ስትነግረኝ የበለጠ ለማግኘት እሱን ጓጓሁኝ ማለት ነው። እና ትንሽ ጫና ተደርጎበት ያደገ ልጅ ነው። ያው እናትና አባት መሀል መለያየት ተፈጥሮ ምናምን ላይ ታች እያለ ያደገ ልጅ ነው። በዚህ አጋጣሚ አንተም ይህንን ቪዲዮ የምታየው ከሆነ ስንገናኝ ብዙ ችግሮችን አብረን እንፈታለን ብዬ አስባለሁ። እና ወንድሜ ባላይህም ባላገኝህም የምር ጥሩ ስሜት አለኝ ላንተ፣ ማግኘት እፈልጋለሁ። ትናንትና በጣም እንደጓጓህ ከድምጽ ተረድቻለሁ። አንተም ለማግኘት ጓጉቻለሁ ብለኸኝ ነበር። ምንድን ነው ዝም የምትይው?
እንግዲህ ዛሬ ይኸው ሮዚ ቤተሰቧ አባቷ ጋር ተገናኝታለች፣ ወንድሟ ጋር ተገናኝታለች። በጣም ደስ ይለኛል። እኔ ምን ቸገረኝ?
እና አሁን አባትና ወንድሜን አምጥቼ እዚህ ቤት አኖራችኋለሁ።
ማንን ነው የምታስፈራሪ? እባክሽ እኔ ምን በኳደሽ አይደለሁም የምታበኩኝ፣ እዛ ሄደሽ አስቦኪኝ።
እና በጣም አመሰግናለሁ ከልብ ከሱ ጋር እንግዲህ እሱ
ቆይ እሜ ታውራ፣ ተረጋጊ እንጂ።
እናንተ መላስጣችሁ ለዚህ ለፍታችሁ እሷን በማግኘት አባቴ አባቴ ስትል አገናኛችሁ። እንግዲህ አላህ ይስጣችሁ፣ አላህ ያቆያችሁ።
አሜን።
በጣም አመሰግናችኋለሁ። በጣም ነው ሽኩር ላላህ የማገባ እንኳን አባቷ ዘመዶቿ ምንም ማለሽ።
እንዲህ mood እንዳይሳቀር ይሄ ሰው ታያለሽ። እነዚህ mood እንዳይሳቀር ያይሻል እኮ።
አይ እሜ ጣፋጭ እኮ ነው።
እሺ ለማንኛውም በጣም ነው የማመሰግነው። የእውነት እኔ ከልብ በጣም ደስ ብሎኛል ስላለ በህይወት ብቻ እና ሼባ ቢሆንም መኖሩ።
ሰው በሞት ከሞት ምንም የሚገኝ ነገር የለም። እንኳን እሱም በሀያቱ ኖረ፣ እንኳን እሷም ተገናኙ፣ እሷም እንኳን አገኘች።
ግን ከንግግሩ ማለት ነው ትንሽ
እሜን አስጨርሻት ሮዚ።
ከአባቷ ጋር በህይወቱ በአዱኛ ላይ ያለ ሰው መገናኘት ጥሩ ነው።
አይደለም ማስጨረስ ሳይሆን ማለት ነው እንትን ነው።
መተዛዘንም ጥሩ ነው። መተሳሰብም ጥሩ ነው።
እሜ ከእሱ ንግግር ምን መሰለሽ የተረዳው፣ ትንሽ የሆነ ትንሽ መረጋጋት ትንሽ ይጎለዋል እና ፍጥን ፍጥን ይላል።
መዋደድም ጥሩ ነው።
Like me ማለት ነው፣ እንደኔ ነው።
ማን ሳኒ?
አዎ፣ ጸባያችን ትንሽ ይመሳሰላል።
ከኔ ጋር?
ከኔ ጋር ነው እንጂ።
ከአንቺ ጋር እንግዲህ ወደፊት እናያለን። ደግሞ ከአንቺ ጋር አንድ ሆናችሁ ጉድ ያለ ጉድ ያለ።
ፎቶ ላይ እንዳየሁት ከሆነ የእግራችን ጣት ይመሳሰላል፣ የእጃችን ጣት ይመሳሰላል፣ ከንፈራችን፣ ጆሮአችን።
አዎ ትመሳሰላለች።
Seriously ወላሂ ላዚም እዚህ ግን እኔ ትንሽ አይ ግንባራም አይደለሁም ግን የሆነ እዚህ አካባቢ እንመሳሰላለን።
እኔ በወጣት እድሜ ነው ያየሁት።
ሰው በግንባር አይመሳሰልም፣ ግን ግንባሬ ቁጭ ነኝ።
እንግዲህ ወሎ ሀገር ሄዳለሁ፣ አባቴ ይፈልጋል ብለሽ እዛ ጦርነት ነው፣ አርፈሽ ተቀመጭ።
እሱ ይመጣል። Daddy is coming, coming እሱ።
Daddy coming ይመጣልሻል፣ ጠብቂ። Coming ይመጣልሻል። Daddy coming ይመጣልሻል በአየር፣ ጠብቂ።
እሺ ለማንኛውም አመሰግናለሁ ውድ ቤተሰቦቼ። ይኸው ለእናንተ እንግዲህ ያለውን ነገር አሳውቂያለሁ። በሚቀጥለው ደግሞ ከእሱ ጋር ቪዲዮ የምንሰራበትን means ፈጥሬ እናንተን ከአባቴ ጋር ሆኜ እንግዲህ አመሰግናችኋለሁ። ከወንድሜ ጋርም ስንገናኝ ያለውን ቪዲዮ ሰርቼ እለቅላችኋለሁ ማለት ነው። እስከዛ ሰላም ሁኑልኝ።
ሰላም ሁኑ።
Subscribe፣ share እንዲሁም ደግሞ የደውል ምልክቷን መጫን
ጫን አድርጓት አንበለው።
Subscriber ይረሳሉ እኮ።
አዎ subscribe።
በዚህ በኩል አለች፣ በዚህ በኩል እስቲ
Subscribe።
እናመሰግናለን።
በዚህ በኩል አለች።
በዚህ በኩል ማለት Subscribe ጫን በለው።
Subscribe። ከዛ ደውሏን ማዘርዬ እኔን አታመሰግኑም እንዴ ካሜራማን?
ኢዛ ቻው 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 ቻው።
ቆይ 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 ታመስግነኝ።
አይ አይሆንም አይሆንም አይሆንም፣ እንዳታመሰግን፣ ነይ፣ ነይ፣ ነይ።
ያማታል ማዘርዬ ምንድን ነው የምትለው? እቺ?
እንኳን አላህ ይስጥህ።
አሜን።
ቻው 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 ቻው።
እሺ።